ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ መጀመሪያ ላይ ቀንጨብ አድርጌ ላሳያችሁ እንደሞከርኩት በዚህ ድስት ዙሪያ ብዙዎቹ አንዳንድ በውስጥም የጠየቃችሁ ያላችሁ እንዴት ነው ታዲያ ራሳችን የምንጠብቀው? እዚች እህታችን ላይ ያው አንድ ኢትዮጵያዊት ነበረች፣ እግዚአብሔር አትርፏታል። አይታችኋል እንዴት እንደፈነዳ ጋዙ ራሱ ወደ ታይ ሊወርቅ እንደደረሰና እሷ ልትሰራ ነው እንግዲህ። የትኛውን የፈነዳው ብትሉ እቺ ቀይዋ ናት ማለት ነው። እቺ ቀይዋ እንዴትስ ነው ታዲያ ራሳችን መጠበቅ የምንችለው? እንዴት ሊሆን ይችላል? ስለዚህ እቺ ነገር ምንድናት? እሷ አንዳንዴ እፍን ብሎ በዚህ ድስት እንደዚህ በደንብ ስለሚከደን ትንፋሹ በዚች ቀዳዳ ነው ብን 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 እያለ የሚወጣው ማለት ነው። ከዛ በፊት ምን ታደርጋላችሁ? አንዳንዴ ትወልቃለች። ትወልቅና ውስጧ ታፍኖ ከሆነ በተለይ ጥዳችሁት ትንፋሽ የሚያሌለው ምንም አይነት ነገር ትንፋሽ የማያሰማ ከሆነ ዘግታችሁ እንደገና አቁማችሁ ከፍታችሁ ማጽዳት አለባችሁ። ይሄ ጋዙ የተለያየ ቆሻሻ ይቺ ቀዩዋን ነገር ድፍን ካደረገው በኋላ የተከበበባትን አይታችኋል። ድፍን ካደረገው እጅግ በጣም ከባድ ነው ማለት ነው። ምክንያቱም ትንፋሽ የሚወጣው በዚች ጋ ብቻ ነው ማለት ነው። ስለዚህ እባካችሁ እባካችሁ ደጋግሜ እላለሁ ከድንገተኛ አደጋ እግዚአብሔር ይጠብቀን ወጥቶ ከመቅረት። ግን እሷ እህታችን ተርፋለች። ነገር ግን ትንሽ እጇ ላይ ብቻ የደርሶባታል እንጂ ሙሉ እንግዲህ ሮጣ በምትወጣበት ሰዓት አጠገቡ ከጎኑ ነበረ። በሚፈናጠር ጊዜ ትንሽ እጇን ተፈናጥሮ ነክቷታል እንጂ እግዚአብሔር ይመስገን ተርፋለች ማለት ነው ውዶችዬ። ስለዚህ የእሷ ደግሞ እቺ ቀዩዋ ነገር ናት ማለት ነው ጉድ የሰራቻት። ስለዚህ በእርግጥ ምግብ ያጣፍጣል፣ በጣም ነው የሚወዱት። ስለዚህ ትኩረት በጣም አድርጉበት። የሚጠባበስ ከሌለ ደግሞ ሁሌም እንደምለው ካጠገቡ ዞር በሉ፣ ዞር በሉ ማለት ነው። አጠገቡ አትቁሙ። ስለዚህ አሁን እሷ ያኔ በዛ ሰዓት ፊት ለፊቱ ሆና ቢሆን በዛ ሰዓት ጋዝ ተጥዷል። እሱ ራሱ ውሃ አለ መረቆ አንድ ላይ ነው ወደ ላይ እንትን የሚለውና እሷ እየሮጠ ብታመልጥም ጥቂት እጇን ነክቷታል። ነገር ግን ደጋግማችሁ በምትሰሩበት ጊዜ በፍጹም ትኩረታችሁን ስራው ላይ አድርጋችሁ በተለይ ቀዳዳን አብዛኛው ምንድን ነው እንዴት ነው ኮኪ ራስን መጠበቅ የምንችለው? ይሄን ነገር ምን እናደርጓለን? በምስ ይታወቃል። ተፍን ተደርጎ ሲከደን ትንፋሽ ይኖረዋል። ትስትስ ይላል እነሱ ራስ እንትን ይላል። እሱ ነገር የማይል ከሆነ ግን already ድስቱ ችግር አለበት ማለት ነው። መቆም አለበት። ታቀዘቅዣዋለሽ። ከዛ በኋላ ይቺ ውስጧን ጽድት ታደርጊያታለሽ ማለት ነው። እንደ ትንፋሹ እንዲወጣ ይሄ ጋዙ ምኑ የቆሸሹ ሲጸዳ በዛ መልኩ ራስን መጠበቅ ይቻላል ውዶችዬ። እንግዲህ ስደት ላይ ሆነን ወጥተን ከመቅረት ፈጣሪ ጥብቅ ያደርገን። እንግዲህ ኮኪቲዩብን subscribe፣ share እያደረጋችሁ አበረታቱኝ። ከክፉ ነገር ይጠብቀን። ሰላም ለሀገራችን፣ ሰላም ለወገናችን እያልኩኝ እንግዲህ ቪዲዮዬን ለብዙ ሰዎች share አድርጉ። በተለይ አዳዲስ የሚመጡ ስለ እውነት ምንም ብዙ ነገር አያውቁም፣ ብዙ ነገር ማለት ነው። ስለዚህ የተለያየ YouTube እያዩ ደግሞ ብዙም ራሳቸውን ከአደጋ የጠበቁ ብዙዎችም እያመሰገኑ ያሉ የሆነ ጊዜ ታስታውሱ እንደሆነ በተለይ በጣም እጅግ ደስ ያለኝ ስለ ሳውዲ አረቢያ አንዳንዴ አደጋ ሲደርስብን ምን ማድረግ እንዳለብን ተናግሬ ነበረ፣ ትዝ ካላችሁ ማለት ነው። እንዲህ አሁን ሰዎች ሲማቱ ለህይወታችን አስጊ ከሆነ 999 ላይ ደውሉ። እንደዛ ያንን ቪዲዮ አይቶ የሆነች ልጆች ደውዬ ነበረ። በዚህ መልኩ ሳስፈራራቸው እጃቸውን ከላይ ላይ አንስተዋል። ስለዚህ